የያዝነው ትምህርት አለ። እግዚአብሔር ወደ ያዘልን የከበረ መዳረሻ ስንጓዝ የሚያጋጥሙንን ተግዳሮቶች እንዴት እናሸንፋለን፣ ወይም ደግሞ ባጭሩ የአሸናፊነት ሕይወት እንዴት መኖር ይቻላል የሚል ርዕስ ይዘን በሰፊው የተነጋገርን ይመስለኛል ነው የምንነጋገረው። በመጀመሪያ ደረጃ ወደ ፍጻሜያችን እንዳንደርስ የሚገዳደሩን ብለን ስንነጋገር ሁላችንም ፍጻሜ ያለን ማለታችን ነው። ማለትም ፍጻሜ ማለት ግብ፣ እግዚአብሔር ወደዚህ ምድር ፈጥሮ ሲያመጣን ትናንትም እንዳልነው እኛ ያለ እቅድ ያለ ሐሳብ የተገኘን ክስተቶች አይደለንም። የእግዚአብሔር የእቅዱ የሐሳቡ የራእዩ ውጤቶች ነን። እግዚአብሔር መጽሐፍ ቅዱስ ሲናገር በእውነት ቃል አስቦ ወለደን ይላል። ሲፈጥረንም አስቦ ነው። ዳግመኛ ስንወለድም አስቦ ነው። ሲያስብ እያንዳንዳችን ሁለት ግብ አስቀምጦልናል ብለናል። አንደኛው የዘላለም ሕይወት ግብ ነው። ከዚህ ምድር በኋላ እስከ ዘላለም በእግዚአብሔር ዘንድ የምንቆይበት ግብ አለ፣ የዘላለም ሕይወት ግብ። ሁለተኛው ደግሞ እዚህ ምድር ላይ ለ40ም ለ60ም ለ70ም ለ80ም ዓመት እንኖር እግዚአብሔር ያስቀመጠልን ግብ አለ። የእድሜ መርዘምና ማጠር አይደለም ዋናው ነገር፣ እግዚአብሔር የሰጠንን ስራ መስራት መቻላችን ነው በምድር ላይ። ለምሳሌ መጥምቁ ዮሐንስን ብታዩ የኖረው እድሜ ምናልባት 32 33 ሊሆን ይችላል። ዮሐንስ ተቀስፎ አይደለም የሞተው። ዮሐንስ በ30 ቤቱ በመሞቱ የከሰረ ሰው አይደለም። ጌታ ኢየሱስን ደግሞ ስናይ በ33 ዓመቱ ከዚህ ምድር ሄዷል። ግን በመስቀል ላይ ሆኖ ተፈጸመ ብሎ ነው የሄደው። ማለት የተሰጠውን የቤት ስራ ሁሉ ምድር ላይ እንድትሰጠኝ እንድሰራው የሰጠኸኝን ስራ ፈጽሜ አከበርኩህ አለ ዮሐንስ ወንጌል ምዕራፍ 17 ላይ። ማለት ጌታ ኢየሱስ በጣም የዓላማ ሰው ነበር። ለምን እንደመጣ የሚያውቅ ነበር። ለምን እንደሚኖር የሚያውቅ ነበር። ለምን መኖር እንዳለበት የሚያውቅ ነበር። ስለዚህ በ3 ወር ተኩል ውስጥ የዘላለም ሐሳቡን ጨርሶ ምድር ላይ መስራት የሚገባውን ጨርሶ ሄዷል። ልክ እንደዚሁ እኔም እናንተም ሁላችንም እዚህ ምድር በምንቆይበት ጊዜ እግዚአብሔር የያዘልን እቅድ ሐሳብ አለ። ጌታ ይመስገን። ይሄን ፈልገን ካላገኘን ለዛም ደግሞ ካልኖርን የምናጣቸው ነገሮች አሉ። አንዱ የእግዚአብሔርን ፍጹም ፈቃድ አጣን ማለት ነው። ባለፈው እንደተነጋገርነው የእግዚአብሔር ፍጹም ፈቃድ አለ፣ የእግዚአብሔር ደግሞ ፈቃድ አለ። ለዚህ ነው ይሄ ትምህርት የሚያስፈልገን። በሮሜ ምዕራፍ 12 ላይ የእግዚአብሔር ቃል ሲናገር የእግዚአብሔርን ፍጹም ፈቃድ ታውቁ ትረዱ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ ይላል። ማለት በአእምሮ መታደስ፣ በእግዚአብሔር ቃል መታደስ ከዚህ ዓለም value system ያወጣናል ማለት ነው። ይህ ዓለም ስኬት፣ ክንውን ብሎ የሚያስበውን ያስተወናል እና ወደ እግዚአብሔር ፍጹም ፈቃድ ውስጥ ያስገባናል። ስለዚህ አንደኛው እግዚአብሔር እኔንም እናንተንም ገና ሳይፈጥረን ባለፈው አይተናል። ኤርሚያስ ላይ ምዕራፍ 1 ላይ እግዚአብሔር ምን አለው? ኤርሚያስ በጣም ትልቅ ተግዳሮት በመጣበት ጊዜና በተፍረከረከ ጊዜ እግዚአብሔር ተገለጠ። ያፍረከረኩት ነገሮች አሉ። በፊቱ ያለው ተግዳሮት እጅግ ትልቅ ነው። እሱ ደግሞ ሕፃን ነው። ስለዚህ እኔ ብላቴና ነኝ አለ። ፈራ፣ ደነገጠ። እግዚአብሔር እንደ መፍትሄ ለሱ የነገረው ገና በማህፀን ሳልሰራህ ለዚህ ስራ አውቄሃለሁ አለ። በማህፀን ሳይሰራ መታወቁን በመንገር ነው ያበረታታው። ከዛ ደግሞ ቀድሼሃለሁ አለው። ከዛ ደግሞ ቀጠለና ዛሬ ትነቅል፣ ታፈርስ፣ ትተክል፣ ትገነባ ዘንድ ነቢይ አድርጌሃለሁ አለው። እነዚህ ሂደቶች በሕይወቱ ወሳኝ እንደሆኑ እግዚአብሔር ተናገረው። ስለዚህ እግዚአብሔር ነቢይ እንዲሆን ከወሰነው፣ እንዲያፈርስ፣ እንዲነቅል ከወሰነው በፊቱ ያለውን ተግዳሮት የሆነበትን ነገር መንቀልና እግዚአብሔር ሳይፈጠር ነህ ላለው ነገር መሆን ይችላል ማለት ነው። ጌታ ይመስገን። ይህ የእግዚአብሔር ፍጹም ፈቃድ ነው። ስለዚህ ለእያንዳንዳችን ፈልገን ማግኘት ያለብን፣ ምክንያቱም ትናንት እንደተነጋገርነው የስህተት ውጤቶች አይደለንም። ሰዎች ስለተሳሳቱ፣ አልጋ ላይ ስለተኙ ወይም በኃጢአት ስለወደቁ አይደለም የተገኘ ነው። እግዚአብሔር ስላሰበን ነው የተፈጠርነው። ደግሞ የተፈጠርነው በእግዚአብሔር መልክና ምሳሌ ነው። ስለዚህ እግዚአብሔር ለኛ ያዘጋጀው መልካም ስራ አለ፣ በምድር ላይ ሰርተነው ልናልፍ የተገባ ማለት ነው። ያን ስናገኘው የሚከተሉን ነገሮች አሉ። ተግዳሮት አይኖርም አይልም መጽሐፍ ቅዱስ። ፈተና አይኖርም አይልም መጽሐፍ ቅዱስ። ችግር አይኖርም አይልም። ነገር ግን አድንህ ዘንድ አለው ኤርሚያስን ካንተ ጋር ነኝ አለው። ለምን? ኤርሚያስ በተፈጠረበት ዓላማ ውስጥ ስለሆነ ያለው፣ ማለትም እግዚአብሔር እንዲሆንለት ለፈለገው ነገር ስለሆነ ማለት ነው። ሁለተኛው የእግዚአብሔር ፈቃድ ፈረንጆች permissive will የሚሉት ነው። Perfect will እና permissive will አለ። ለምሳሌ forbidden የሆኑ ነገሮች አሉ። ሁለት ሚስት ማግባት permissive አይደለም፣ አይፈቀድም። አንድ ሚስት ማግባት በእግዚአብሔር ዘንድ ይፈቀዳል። ምንም አገባችሁ ምንም፣ አማኝ ያልሆነ ሰው ማግባት የእግዚአብሔር ፈቃድ አይደለም። አማኝ እስከሆነ ድረስ እና ሌላ ትዳር እስከሌለው ድረስ፣ ተቃራኒ ጾታ እስከሆነ ድረስ ብታገቡ permissive ነው፣ የተፈቀደ ነው። ነገር ግን ደግሞ በዛ ውስጥ የእግዚአብሔር perfect will አለ። ምን አይነት ሰው ነው የምታገቡት? ማንን ነው የምታገቡት? እግዚአብሔር ሊያማክራችሁ ይፈልጋል። የእግዚአብሔር ፍጹም ፈቃድ ማለት ነው። መነገድ ይቻላል። ለምሳሌ እኔ መነገድ እችላለሁ፣ ኃጢአት አይደለም። ግን መነገዴ የእግዚአብሔር ፈቃድ ነው ወይስ ሙሉ በሙሉ አገልግሎቴ ማገልገሌ ብቻ ነው የእግዚአብሔር ፈቃድ ማወቅ አለብኝ። ካለዛ ዝም ብዬ ከሄድኩ ወደ permissive will እገባለሁ ማለት ነው። ኃጢአት አይደለም፣ ግን የተፈቀደ ነገር ነው። ግን እግዚአብሔር ለእኔ የያዘው አይደለም። እግዚአብሔር ለእኔ የያዘውና የተፈቀደ ነገር፣ እግዚአብሔር ለእኔ ያልያዘውና የተፈቀደ ነገር አለ ማለት ነው። እግዚአብሔር ለእኔ ይዞት የተፈቀደው ነገር ውስጥ ካለው፣ at the center of his will ማለት ነው፣ ካለው እግዚአብሔር provide ያደርገኛል፣ protect ያደርገኛል፣ guide ያደርገኛል። እየሰማችሁ ነው? በእግዚአብሔር ፍጹም ፈቃድ ውስጥ ስትገኙ እግዚአብሔር አብሯችሁ ይሆናል። ምን ሊያደርጋችሁ? ሊጠብቃችሁ፣ ሊረዳችሁ፣ ሊያግዛችሁ፣ ሊመራችሁ። ምክንያቱም የእግዚአብሔር ፍጹም ፈቃድ በዋነኛነት እኛን ማዕከል ያደረገ አይደለም። የእግዚአብሔር ራእይ ወይም አሁን እመጣበታለሁ። የእግዚአብሔር ፈቃድ ውስጥ ሁላችን ስንገባ መጨረሻ ግቡ ላይ ጥቅሙ የኛ ነው። ስራው ላይ ግን ጥቅሙ የኛ አይደለም። እኛን ያተኮረ አይደለም። ከሌሎች ጋር የሚያገናኘን ነው። ከሌሎች ጋር የሚያገናኘን ነው። የተፈጠርነው ለመብላት አይደለም፣ ለመጠጣት አይደለም፣ ለማግባትም አይደለም። ስለዚህ ለሆነ ሌላ ከነዚህ ውጭ ለሆኑ ዓላማዎች ከሆነ ከነዚህ ውጭ የሆኑ ዓላማዎች እኛን ማዕከል ያደረጉ አይደሉም። በእግዚአብሔር ፍጹም ፈቃድ ውስጥ ስትሆኑ ደስታ፣ ሰላም፣ እረፍት፣ ድፍረት፣ ሙላት ይኖራችኋል። ጌታ ስሙ ይባረክ። ስለዚህ እግዚአብሔር የያዘልን ፍጻሜ ስንል ሁለት ነው ማለት ነው። በእርግጥ ሁልጊዜም ፍጻሜ ግብ በሉ እስኪ፣ መዳረሻ በየ step ኡ አለ። ዋና መዳረሻ አለ። ግን ዋናው መዳረሻ ላይ የምንደርሰው በየጊዜው የሆነ ቦታ እየደረስን ነው። አንዱ አንዱን የሚረዳ ነው። በምድር ላይ ያላችሁ ጉዞ ሰማይ ላይ ያላችሁን መዳረሻ እንዲያግዝ ተደርጎ ነው በእግዚአብሔር ዲዛይን የተደረገው። ለምሳሌ 12ቱን ሐዋርያት ልውሰድላችሁና 12ቱን ሐዋርያት ጌታ ኢየሱስ ተራራ ላይ ሲጸልይ አድሮ በማግስቱ ወረደና ይከተሉት ከነበሩት ደቀ መዛሙርት መካከል 12 ሰው መረጠ። ተራራ ላይ ለምንድን ነው ያደረው? የእግዚአብሔር የአባቱን አጀንዳ በሚያስተምራቸው ሰዎች መካከል ለማወቅ ነው። ምክንያቱም ይሄ ነገር በበጎ ፈቃድ የሚሆን ሳይሆን ከላይ የተወሰነ ነገር ስለሆነ ማለት ነው። ስለዚህ 12 መረጠ። ግን ድምዳሜው ላይ ራእይ መጽሐፍ ላይ ሄዳችሁ ስታነቡ የሰማይቱ ኢየሩሳሌም በሮች በበጉ 12 ሐዋርያት ስም የተሰየመ ነው። የእነዚህ 12 ሰዎች መመረጥ ድንገት የሆነ ነገር ሳይሆን ሰማይ ላይ ያለ ነገር ነው። የሰማይቱ ኢየሩሳሌም ላይ በየበሩ ስማቸው ተጽፏል። እዚህ ጋር ሐዋርያነታቸውን አጥተው ነጋዴ ቢሆኑ ወይም ደግሞ ይሁዳ እንዳደረገው ይሁዳ የተዋትን ነው ያለው ጴጥሮስ ሲናገር፣ ስፍራ እግዚአብሔር አስቀድሞ ያዘጋጀለት ስፍራ አለ። ይሁዳ ግን በገዛ ፈቃዱ ያን ስፍራ ተው። እንደዚህ የሚተው ብዙ ሰዎች አሉ። እዚህ ምድር ላይ የሚኖሩት ኑሮ እንደ እግዚአብሔር ፈቃድና ሐሳብ ካለመሆኑ የተነሳ ከዚህ ምድር አልፈው ሲሄዱ መጋቢ የማይሆንላቸው ማለት ነው። ማለትም እዚህ ምድር ላይ ያሳለፉት ነገር ሌላ፣ ሰማይ ላይ የተያዘላቸው ነገር ሌላ። ስለዚህ እዚህ ምድር ላይ ያሳለፉት ነገር ሁሉ ከንቱ ሆኖ እዛ ጋር አዲስ ሕይወት ጅማሬ ሲጀምሩ ከዜሮ ይጀምራሉ ማለት ነው። ሐዋርያት ግን እንደዛ አልነበረም። ሙታንም በሕይወት መጽሐፍ ላይ ተጽፎ እንደተገኘ እንደ ስራቸው መጠን ተከፈላቸው ይላል ራእይ መጽሐፍ ላይ። የሕይወት መጽሐፍ ተጽፏል። ምድር ላይ የሚሰሩት ነገር አለ። ከዛ አንጻር ነው የሚከፈላቸው። I'm sorry፣ ከባድ ይመስለኛል ይሄ ነገር እያወራሁ ያለሁት። አሜን ሁሉ አልፈልግም አሁን። ለዛ ነው ዝም ብዬ እየተናገርኩ ያለሁት። ትንሽ የሚከብድ ይመስለኛል፣ ግን ብዙዎቻችን ሊመረምር የሚገባ ነገር ስለሆነ፣ ግን መልካም ግብና ፍጻሜ እንዲኖረው ለሚፈልግ ሰው መልካም ነው እያወራው ያለሁት ነገር። እኔ ራሴን በጣም ነው የምወደው። እንዲከስር አልፈልገውም። ተስፋውን ስለምወደው ነው። እና የምትወዱት ከሆነ ራሳችሁን የዘላለም ክብር ውስጥ እንዲገባ አድርጉት። አሜን። እኔ ራሴን በጣም ነው የምወደው እና በጣም ስለምወደው እንዲከስር አልፈልግም። ተስፋው የሚባለው ሰውዬ ኪሳራ እንዲሆን አልፈልግም። ከስሮ ሳስበው ባልፈጠር እላለሁ። ባይፈጠር ይሻለው ነበር። ለጌታም ብዬው አውቃለሁ። ጌታ ሆይ ያልከኝንም አልሆን ከሆነ ባትፈጥረኝ ይሻለኝ ነበረ። ይሁዳንም ጌታ ኢየሱስ ይሄ ሰው ምን ባይል ይሻለው ነበር ነው ያለው? ባይፈጠር። Sorry ይሄን ከባድ ቃል ስናገር ግን ለእግዚአብሔር communicate ለሚያደርጋቸው ሰዎች አስፈላጊ ነው። ስለዚህ ሁላችንም አንድ በጋራም በግልም የተያዘልን የዘላለም ሕይወት መዳረሻ አለን። ዳግመኛ ስትወለዱ የዛ መንግስትና የዛ ፍጻሜ እጩዎች መሆናችሁን አረጋግጣችኋል። እኔ አሁን አገልጋይ ሆኜ እንደዚህ ስመጣ አንድ ያረጋገጥኩት ነገር ምንድነው ብትሉኝ በሰማይ የተለየ ስፍራ እንደተዘጋጀልኝ እርግጠኛ ነኝ። ባይሆን እንደዚህ አይነት ጥሪ ወደ ህይወቴ አይመጣም ነበር። አንድ የከበረ ስፍራ በሚመጣው ዘመን ላይ አለኝ ማለት ነው። ምክንያቱም ጌታ ኢየሱስ ምን አለ? እኛ ምን እናገኛለን ይሄን ሁሉ ትተን ተከተልንህ አሉት። እና እንደዛ ሲሉት እና ማንም በዚህ ምድር ላይ አባቱን፣ እናቱን፣ እህት ወንድሙን፣ እርሻውን፣ የራሱንም ነፍስ ትቶ የተከተለኝ እውነት እላቸዋለሁ በዚህ ምድር 100 እጥፍ በሚመጣው ዘመን የዘላለም ሕይወት የማይቀበል የለም አለ። ስለዚህ የዚህ ምድርና የዛኛው የተያያዘ ነው።
እዚህ ምድር ላይ ጌታን ስንቀበል የዘላለም ሕይወት እጩዎች ነን። እግዚአብሔር በጣም በእርግጠኝነት እዛ ስፍራ ይዞልናል። ጌታ ይመስገን። ግን አሁን እዚህ ምድር ላይ የምታደርጉት ነገር እዛ ምድር ላይ ከምትኖሩት ነገር ጋር ሊገናኝ የሚችለው ፍጻሜያችሁን ምድር ላይ ስታውቁ ነው። እግዚአብሔር ለምንድን ነው destine ያደረጋችሁ? Destiny ያችሁ ምንድን ነው የሚለው ወሳኝ ነው። ሰው ጥሩ ነው የሚለውን ሁሉ ጥሩ ነው። ሰው ትናንት የራሴን ትንሽዬ ምስክርነት ነግሬያቸዋለሁ። በትምህርት ህይወቴ ያጋጠመኝን ማለት ነው። አባቴ ኢንጂነር ወይም ደግሞ medical doctor እንድሆን ይፈልጋል። ያን የሚያስደርግ ውጤት ስላልመጣ በጊዜው እኔ ጥቅም የለሽ ነኝ፣ በሱ ራእይ ማለት ነው። በእግዚአብሔር ራእይ ደግሞ ሌላ ነው። ጌታ ይመስገን። ስለዚህ ወላጆቻችን እንድንሆነው የሚፈልጉት አለ፣ ህብረተሰቡ እንድንሆነው የሚፈልገው አለ። በጽሁፍም በሚዲያም በሁሉም ነገር እውቅና የተሰጠው ክብር ያለው። አሁን ልንገራችሁ፣ ለምሳሌ እንጀራ ሆኖብኝ ነው ብትሉ እግዚአብሔርን መካድ ምንም ያልሆነበት ጊዜ አለ። እኔ አስታውሳለሁ በደርግ ጊዜ ልጆች እያለን ቤተክርስቲያን አይሄዱም። የኛም አንዳንድ ሰዎች የኦርቶዶክስ እንኳን ክርስትና አልተነሱም እና ለምንድን ነው ተብሎ ሲጠየቁ ማንም ሰው ጀጅ አያረግባቸው የእንጀራ ጉዳይ ሆኖብኝ ነው ካለ ሁሉ ሰው ይረዳዋል። የምን ጉዳይ? የእንጀራ ጉዳይ። ስለዚህ ሁሉ ሰው የሚረዳው እግዚአብሔር ግን የማይረዳው አይነት ህይወት አለ። Majority ውን የምትሰሙ ከሆነ፣ እግዚአብሔርን የማትሰሙ ከሆነ ለህይወታችሁ የተያዘውን ትልቅ ነገር ታጡታላችሁ ማለት ነው። ህብረተሰቡ majority ው እንደዛ ነው። ስለዚህ majority ው ትልቅ ክብር የሰጠውን ስራ እየሰራችሁ ትልቅ በመንግስትም ይሁን በህብረተሰብ ዘንድ ይሁን በባህል ይሁን በሃይማኖት ይሁን የተከበረውን ነገር እያደረግን ግን ከኛ መፈጠርና ከኛ ወደ መኖር ከመምጣት ጋር ግንኙነት የሌለውን ነገር አድርገን መጨረሻ ላይ ስንሄድ ኪሳራ ሊሆንብን ይችላል። ሁለተኛ በዚህ ምድር እያለን sense of purpose ይጠፋብናል። ብዙዎች አሁን እንደ ፓስተር ብነግራችሁ ገንዘብ ያላቸው ይመጣሉ ለምክር፣ ውጭ ሀገር ያሉ ይደውላሉ፣ የተማሩ ሰዎች ይደውላሉ። በተለያየ life status ያሉ ሰዎችን እናገኛለን። ከኛ በጣም የተሻለ የሚመስል ህይወት ያላቸው ማለት ነው። ከኛ የተሻለ አኗኗር የሚኖሩ ነገር ግን የመኖር ምክንያት ያጡ ማለት ነው። ለመኖራቸው ምክንያቱ ምንድን ነው? እናንተ የምትሰጡት ምክንያት እናንተ ለመኖራችሁ እርካታ መስጠት አለበት። እኔ የምኖረው ለዚህና ለዚህ ዓላማ ነው ስትሉ የእናንተ ዋጋና የምትኖሩት ነገር እኩል ሲሆን ነው ሰላማችሁ የሚበዛው። እየሰማችሁ ነው። እናንተ suffer የምታደርጉበት ወደዳችሁም ጠላችሁም ነገዳችሁም አስተማሪም ሆናችሁ ሐኪምም ሆናችሁ የቤት እመቤትም ሆናችሁ የሆነ ስራም ስሩ፣ ሁሉም ህይወት እንዳልኩት ተግዳሮት አለው፣ ፈተና አለው። ማንም ሰው በዚህ ምድር ላይ ዋጋ ሳይከፍል የሚኖር የለም። ያለ ክፍያ የሚኖር ሰው የለም። አይ ምንም ነገር አልፈልግም ይሄ ይቅርብኝ ካለ ያን ስለመተው በቤዛ ነው የሚተወው፣ በልዋጭ ነው የሚተወው። ዛሬ የሚተኛ ሰው በነገ ላይ ነው የሚተኛው። ሁሉም ሰው እዚህ ምድር ላይ ስለ አንድ ነገር አንድን ነገር እየለወጠ ነው የሚኖረው። የማትለውጡት ነገር የለም። ምን ማለቴ ነው? ዝም ብሎ መኖር አይቻልም። ሁሉም ዋጋ ያስከፍላል። እየሰማችሁ ነው። እንዳልኩት ነው። ተማሪ ሆናችሁ አላጠናም ብትሉ ትምህርት ስትጨርሱ እዳችሁን ትከፍላላችሁ። የኛ ሀገር ተረት አለ አይደለ? አለባብሰው ምን ቢሉ ይላል ቢያርሱ በምን ከዕዳው አታመልጥም ማለት ነው። ከጥያቄ ህይወትህ አያመልጥም።
የዛሬውን ነገር እንደምንም cover up cover up አድርገህ ያንም ይሄንም ሸፋፍነህ ምናምን ብለህ ሸውጄ አልፋለሁ ስትል በምድር ላይ ህይወት ተሸውዶ አይታለፍም። በፍጹም በፍጹም። እንዲያውም በጊዜ መጋፈጥ ይሻላል ይመስለኛል። በጊዜ እስኪ በጊዜ በሉ እስኪ። Really ያልመለሳችሁት የህይወት ጥያቄ ካለ ዛሬ መልሱ። ራሱ እኔ የምመክራችሁ ነገር ህይወታችሁን የሚኮሰኩስ ቅር የሚላችሁ ምናምን ካለ በምድር ላይ ምንም ነገር ቅር የሚለን አይነት life መኖር የለብንም። ቂም ይዛችሁ ከሆነ ይቅር ማለት፣ ሰርቃችሁ ከሆነ መመለስ። አትሰርቁም እናንተ አውቃለሁ፣ ግን እንዲያው ምሳሌ ነው የምነግራችሁ። በህይወታችሁ ላይ የተንጠለጠለ issue ካለ solve ማድረግና እንቅልፍ መተኛት ያስፈልጋል። አሜን አሜን ነው ወይ? ለምን ተጋፍጦ መተኛት አይሻልም? ሸፋፍኖ እንቅልፍ ከማጣት፣ ስልክ ሲደወል ከመደንገጥ አይደል እንዴ? ክብር ለጌታ ይሁን። ስለዚህ እስኪ ፍጻሜ አለኝ በሉ እስኪ። ሃሌሉያ። በዓላማ ተፈጥሬያለሁ በሉ እስኪ። ሰሪ አለኝ፣ የሰሪ ህልም ነኝ፣ ሐሳብ ነኝ፣ ራእይ ነኝ። ጌታ ስሙ ይባረክ። የተቀመጣችሁበት ወንበር የሰሪው ሐሳብ ነው፣ ራእይ ነው፣ ህልም ነው። እኔና እናንተ ደግሞ የፈጣሪያችን ሐሳቦች ነን፣ ራእዮች ነን። ለምን እንደፈጠረን ያውቃል። ዝም ብለን አልተፈጠርንም። ጌታ ስሙ ይባረክ።